ጌዲዝ በይፋ ፍቅሩን ለናሬ ከገለጸ በኋላ በግልጽ ነበረ ከሳንጃር ጋር ጠላት እንደሚሆን የተናገረው። ከሳንጃር ጋር እኔ እናንተ ካሁን በኋላ ጓደኛሞች ሳንሆን ጠላቶች ነን እያለው ነበረ። እርስ በርስ ካሁን በኋላ ጦርነት ውስጥ እንደሚገቡ ሁለቱም በሰላም ከተነጋገሩ በኋላ ናሬ ሁለቱንም ለማሳመን ብታግባባም ብትወተውትም ምንም የሚፈጠር ነገር የለም። ነገር ግን በሁለቱ ቤተሰቦች መካከል መቃቃር ከዚህ በላይ እንዳይሰፋ ሀሊሴና ረፊቃ የጌዲዝ እናት ቁጭ ብለው እየተማከሩና አንድ ጊዜ ደግሞ ሲያለቅሱ ነበረ። ከዚህ ሁሉ መሃል ተወቃሽ እየሆነች ያለችው ናሬ ናት። ናሬ ይህን ነገር ፈቅደሻል ተብላ እየተወቀሰች ነው። ሳንጃር አሁን ማንንም ማናገር ስለማይፈልግ ብቻውን ሊያስብ ወደ ተራራ እየሄደ ነበረ። ጌዲዝም ወደ ቤት ተመልሷል። መነክጀም ብትሆን ልጇ የፈለገ ታምር ተፈጥሮ ልታድነው ብትሞክርም ነገር ግን ከባድ አደጋ ውስጥ ይገኛል። ልጇ የመውረድና ያለመውረድ አጣብቂኝ ውስጥ ነው የሚገኘው። በአሁን ሰዓት ላይ ረፊቃና የሳንጃር እናት ሀሊሴ ናሬ ላይ እየፈረዱባት ነበረ። ኤልዋንና ዛራ ግን ናሬ በጣም በብዙ ህመምና ስቃይ ውስጥ እንዳለፈች ስለሚያውቀው ለእሷ ጥብቅና ከመቆም ወደኋላ አላሉም። የናሬ ጥፋት ደግሞ ምንድን ነው? እናንተ ሰዎች ጤነኛ አይደላችሁም እንዴ? ሁሉ ጊዜ በናሬ ለመፍረድ የምትቸኩሉት ትላለች ኤልዋን። ኤልዋን እንደዚህ ስትል ምንም ያልገባቸው ረፊቅና ሀሊሴ አሁንም እያለቀሱ ኤልዋንን ሲገላምጧን ነበረ። ቆይ ያያ ናሬን አገታት፣ አይከን እንደገና ሊያግታት ይፈልጋል። ጌዲስ እሷን ሊያገኛት ይፈልጋል። እንደገና ደግሞ ሳንጃር ከባድ ከሞት የማይተናነስ በደል አድርሶባታል። እና ልጅቷ ምን አድርጉ ነው የምትሏት? ከዚህ ሁሉ በኋላ እሷ ናት ተጠያቂዋ በማለት ዛራ ጠየቀች። ዛራ እንዲህ ብላ ስትጠይቅ ሀሊሴን በጣም ትኩረቷን እየሳባት ሳንጃር እንዴት ነው ናሬ ላይ የህይወት በደል እየፈጸመው ብላ እየጠየቀች ነበረ። ሀሊሴ እንዲህ ብላ ስትጠይቅ ትንሽ ቆየት ብላ የመነክሸ እናት መጣች። የመነክሸ እናት እየመጣች ኤልዋን የምታስታውሰው ናሬ ነገረቻቸውን ነበረ። ይህ ሚስጥር እንዳይወጣ ዛራም እራሷን ናሬን ጠይቋት እኔ ምንም አልላችሁም ትላለች። የመነክሸ እናት ከመጣሽ በኋላ ሀሊሴ ምን ነው ዝም አልሽሳ? የአንቺ ቅምጥ ልጅ እዚህ መታ ጦርነት ስትከፍት እንዴት ነው ዝም አትያለሽ እንዴ ብላ ስትጠይቅ ነበረ። እንዲህ ብላ ስትጠይቅ ዝም አላልኩም እያለች ሀሊሴ ስትመልስ፣ በዚህ አጋጣሚ ኤልዋን እየታለቻች መነክሸ አሁን መታ ነገር አትፈልገንም ወይ ብላ እየጠየቀቻት ነበረ። መነክሸ ችግር ውስጥ ናት። አይከን መነክሸን ወደ አንዲት የቤት ለቤት ነርስ ወስዷታል። ወደዚህ ቤት ይዟት ከሄደ በኋላ ሴትየዋ የመጀመሪያ ተቀዳሚ ዓላማ የመነክጀን ህይወት ማትረፍ ነበረ። መነክጀ እንደምንም ብላ ተረፈች። አሁን እንቅልፏን ተኝታለች። አይከን ልጁ እንደወረደ ገብቶታል። አይከን ቀስ ብሎ ቦርሳ ውስጥ ያለውን ስልክ አወጣ። ከዛ የወንድሟን ስልክ ፈለገ። ወደ ወንድሟ text ላከ። ወንድሟ ቁማር እየተጫወተ ነበረ። Text ኡ ሲገባለትና አድራሻ ሲላክለት በቦታውን ለመገኘት እየሞከረ ነበረ። አይከን ከካራማን ተደወለለት። ካራማን የት ናችሁ እያለ ነበረ። ካራማን ልጁ ወረደ ወይስ ደህና ነው ብሎ አይክንን ጠየቀው። አይክን እውነቱን ነገረው። ካራማን ስልኩን ዘጋው። ሚስቱ በዚህ አጋጣሚ ልጁ እንዴት ነው ብላ ጠየቀችው። ልጁ ደህና ነው፣ ምንም አልሆነም፣ ሁለቱም ሰላም ናቸው ብሎ ሲመልስ ሚስቱ ግን ውሸት አያምርብህም ስትለው ነበረ። እንዴ እኔ መች ዋሸሁኝ? እውነቴን እኮ ነው የተናገርኩት ይላል ሚስቱ እንዳትረበሽ ስለሚፈልግ። የመነክሸ ወንድም ትንሽ ቆየት ብሎ ወደ ተላከለት ቦታ መጣ። ወደዚች ግቢ ገብቶ በሩ ጋር ቆመ። በሩን አንኳኳ። ነርሷ በሩን ከፈተችለት። በዚህ አጋጣሚ አይከንን ሲያየው ወንድሟ ደንግጦ ሊመታ ወደ ውስጥ ተጠጋ። ተረጋጋ ተረጋጋ ይለዋል። ምክንያቱም መነክሸ ራሷን አታውቅም ተኝታለች። እህቴ እዚህ ምን ታረጋለች? ለምንድን ነው የተኛችው? በማለት እየጠየቀ ነበር ወንድሟ። ነገር ግን አይከን ከእሱ ጋር መደራደር ጀመረ። ስማ እኔ በአጭር ጊዜ ሀብታም እንድትሆን እረዳሃለሁ ይለዋል። ነገር ግን ወንድሟ አልፈልግም አልፈልግም፣ ወንድሜ ሳንጃር የሚከፍለኝ ይበቃኛል ይለዋል። እሱ በወር በወር ነው የሚከፍልህ፣ እኔ ደግሞ የ5 ዓመትህን ክፍያ በአንድ ጊዜ ብሰጥስ ብሎ ተደራደረው። የገንዘብ ነገር የማይሆንለት የመነክሸ ወንድም በአንድ ጊዜ ፊቱ ፈካ። ከዛ እሺ እያለው ነበረ። በዚህ አጋጣሚ እንዴት ነው ልጁ ግን ሰላም ነው ወይ ብሎ ጠየቀው። ልጁ ወርዷል፣ ግልጽ እኮ ነው ይለዋል አይከን። ይህን ጊዜ መነክሸ ከእንቅልፏ እየነቃች ነበር። ልጇ መውረዱን ስትሰማ አበደች። ልጄ እያለች ዝቅ ብላ ሆዷን መመልከት ጀመረች። ጌዲስ ተራራ ላይ ወጥቷል። እስከሚመለስ ድረስ ናሬ ከጋቭሮቭና ከሁለቱ ሴቶች ጋር ሆና ቁጭ ብላ ሲጠብቁት ነበረ። አንድ ላይ ሆነው ደግሞ በቀጣይ ምን ሊፈጠር ይችላል እያሉ ሲማከሩ ትንሽ ቆየት ብሎ የመነክዠ ወንድም እህቱን ይዟት መጣ። መጀመሪያውኑ ከቤት የወጣችው ለልጇ ለሚወለደው የሆነ ማረፊያ ነገር ልግዛ ብላ ነበረ። አሁን ይህንን ነገር ገዝተው መጡ። እየሆነ ያለው ነገር በፍጹም እንዳይታወቅባቸው ከፍተኛ ስጋት ውስጥ የገቡት እነ መነክሸ ከአሁኑ ማስፎገር አለባቸው። አልጋውን ይዘው ወደ ውስጥ ገቡ። ወንድሟ ተሸክሞት ይዞት እየገባ መነክሸ ፊቷ ነጭ ሆኗል። ጉልሴ እንደተለመደው በነቀር ነው የምትቀበላት። መነክሸ ምነው ፊትሽ ነጭ ሆነ? አረ ልጅሽ እንዳይጠማው የሆነ ነገር ማድረግ አለብን ስትል አልነበረም። መነክሸ ግራ ገብታታል። እያዞራት ወደ ቤት እየገባች ነው። እናቷ በር ላይ ያገኘቻቸው የት ሄዳችሁ ነው ብላ እየጠየቀች አልነበረም። በዚህ አጋጣሚ ወንድሟ ነይ ነይ እንግባ እንግባ፣ እዚህ ምንም ማውራት የለብንም በማለት በጥንቃቄ ሁለቱንም ይዟቸው ገባ። ሀሊሴ በርቀት ስታያቸው ግራ ገባት። ጉልሴም ብትሆን ኧረ መነክሸ ሰላም አይደለችም፣ የሆነ ነገር ማድረግ አለብን እያለቻቸው ነበረ። መነክሸ ለሚወለደው ልጇ የተገዛውን አልጋ ቁጭ ብላ እያየችው ነው። ባዶ ተስፋ፣ ባዶ አልጋ፣ ባዶ ሆድ፣ ምንም የለም ሆዴ ውስጥ ስትል ነበረ። እንዲህ ስትል እናቷ አልገባትም። አቲኬ ምንድን ነው የምታወሪው ብላ ጠየቀች። ልጁ ወርዷል እማዬ ብሎ ነገራት። እንዲህ ሲላት አቲኬ ልትጮህ ነው። ነገር ግን ልጇ አፏን እየያዘው ነበረ። ጥጓን ይዛ ማልቀስ ጀመረች። በሌላ በኩል ሳንጃር ሎኪ ብዙ ነገሮችን እንዲከታተል ልኮት ነበረ። ሎኪ ተይዟል። ሎኪ ከፍተኛ ድብደባ ደርሶበት አሁን በካራማን ሰዎች ሳንጃር ሲደውልለት እነሱ የሚነግሩትን ነገር እንዲያወራው ጭምር አሳምነውታል። ሳንጃር ከደወለለት በኋላ አለቃ እስካሁን ድረስ ምንም ነገር የለም፣ እየተከተልኳቸው ነው በማለት መረጃ ሰጠ። ሳንጃር እንዴት ነው ስለ አይክን ምን አዲስ ነገር አለ ብሎ እየጠየቀ ነበረ። ምን አይነት እንቅስቃሴ አለ ብሎ ሲጠይቅ ሎኪ ምንም የለም ብሎ መለሰ። ስልኩ ተቋረጠ። ሎኪን አጠገቡ ቆሞ ስልክ ያስደወለው ሰው ጎበዝ ጎበዝ፣ እንዲህ የምታረግ ከሆነ ከኛ ጋር በደንብ ትሰራለህ ሲለው ነበረ። መነክሸ አሁንም ሐዘኗ እንደቀጠለ ነው። መነክሸ እየዬ ማለቷን አላቆመችም። በድንገትና ሀሊሴ በር ሳያንኳኩ በሩን በርግደው ወደ ውስጥ ገቡ። ሀሊሴ የጋቭሮቭ እጮኛ እንዲሁም ጉልሴ ተሰብስበው ከገቡ በኋላ ምን ሆናችሁ ነው ብለው ሲመለከቷቸው ነበር። ምክንያቱም መነክሸና እናቷ ጥጋቸውን ይዘው ሲያለቅሱ ነበረ። ምን እንደተፈጠረ ሲጠይቋቸው መነክሸ አይ ዝም ብዬ እኮ ነው፣ ዝም ብዬ የሆነ ትዝታ ነገር መጥቶብኝ ትላለች። እንዲህ ካለች በኋላ አይ ጥሩ፣ ለማንኛውም የገዛችሁት አልጋ በጣም ደስ ይላል፣ ቆንጆ አልጋ ነው የገዛችሁት። ጉልሴ ቶሎ በይ የሳንጃርን ልብስ ሰብስቤ፣ ይኸውልሽ ክፍላችን በጣም እየጠበበ ነው። ያው እናንተ አንድ ላይ እንደ ቤተሰብ ስለመጣችሁ የክፍል እጥረት አጋጥሞናል። ሳንጃር ከሰሞኑ ደህና አይደለም። ስለዚህ ከአንቺ ጋር እየተገናኘ እንዳይጣላ ልብሱን ሰብስበን ወደ ሌላ ክፍል እንወስደዋለን። አሁን ያያ ቤታችን ውስጥ የለም፣ ኤልዋን ከዛራ ጋር አንድ ላይ ማደር ትችላለች በማለት ስትናገር ሀሊሴ መነክሸ ጭራሽ ባሰባት። እንዴት ሳንጃር እኮ እኔ የሚያኝ ልብሱን ሊቀይር ሲመጣ ነው፣ ከዛ ውጭ አንገናኝም፣ እንዴት እንደዚህ ትጨክኑብኛላችሁ ብላ ጠየቀች። ነገር ግን አሊሴ ሳንጃር ሰላም አይደለም፣ ሳንጃር በጣም እልህ ውስጥና ብስጭት ውስጥ ነው ያለው። በዚህ ሁኔታ ውስጥ ከአንቺ ጋር ከተገናኘ የማይሆን ነገር ነው የሚናገርሽ፣ ይቅርብሽ ብላት ልብሱ እንዲሰበሰብ ታደርጋለች። መነክሸ ከጊዜ ወደ ጊዜ ተስፋ እየተሟጠጠ እየመጣ ነው። ናሬ አሁንም ቢሆን ቁጭ ብላ ከጋቭሮቭ ጋር ሳንጃር ከተራራው እስኪመጣ እየጠበቀችው ነው። ሁሉም ተራ በተራ ደክሟቸው ወደ መኝታ እያመሩ ናቸው። በመጨረሻም ጋቭሮቭ ሄደ። ናሬ ቁጭ ብላ መጠበቅ ጀመረች። ከዛ ወደ ፈረሷ ተጠጋች። ሳንጃር መጣ። ሳንጃር ከመጣ በኋላ አሁንም ቢሆን ስለ ጌዲዝ ተነስቶ ጭቅጭቁ ቀጠለ። ይኸውልህ ሳንጃርን የሚያሳስበኝ የሁለታችሁ ጉዳይ ነው። ሁለታችሁ ከመጀመሪያ ጀምሮ ጓደኛሞች ነበራችሁ። በእኔ ምክንያት እንደዚህ እንድትሆኑ አልፈልግም ትላለች። ብፈልጊ ባፈልጊ አንድ ጊዜ እኮ የሆነው ሆኗል። ሁለታችንም በስምምነት አንድ ጊዜ ተስማምተን ተነጋግረን የፈጸምነው ጉዳይ ነው። እንደገና ወደ ኋላ መመለስ አንችልም። ነገር ግን ያንቺ ነገር ገርሞኛል። መጀመሪያ ጠፋሽ፣ መጀመሪያ አመለጥሽ፣ ልክ እኔ እንደማላስብልሽ፣ ከዛ ልክ እሱ ፍቅሩን ሲገልጽልሽ በጣም ፈርተሽ ቀጥታ ወደ ቤት ተመለሽ። ለምን እያላን ነበረም። እንዲህ ካላ በኋላ ናሪ አጠገቡ ተቀምጣ ስለ ጓደኝነታቸው ብዙ ነገር ማለት ጀመረች። እንዴት ነበር መጀመሪያ ጓደኛሞች ሆናችሁት ብላ ጠየቀችው። ያኔ የጌዲዝ አያት ለሳንጃር መውረስ ያለበትን ሀብት በፍጹም አላወርስም ብሎ በጌዲዝ ምክንያት በጣም ብዙ ገንዘብና ሀብት እንዳወረሰና አሁን ያለበትንም ቤት እግረ መንገዱን ያወረሰው በዛ እንደሆነ ጭምር ነገራት። ሳንጃር ከዛ ቀን በኋላ ጌዲዝን በጣም እንዳመነውና ምን አይነት ታማኝ ሰው አድርጎ እንደቆጠረው ጭምር ሲያስረዳን ነበረ። በወቅቱ ደግሞ ናሬ ከህይወቱ ወጥታ ነበረ። ናሬ ከህይወቱ ከወጣች በኋላ ሳንጃር ተጎድቶ ነበረ። በተጎዳበት ቦታ ጋፕ በዚህ ቦታ ብቻ ጌዲዝ በመግባት ህይወቱን ከመመሰቃቀል እንዳዳነው ጭምር ነገራት። በዚህም አለ በዚያ ጌዲዝ ለሱ ባለውለታ ጭምር እንደሆነ ነገራት። ናሬ በጥንቃቄ ሁሉንም ነገር ከሰማሽ በኋላ በነገው ዕለት ወደ ጌዲዝ እሄዳለሁ ትለዋለች። እንዲህ ስትለው አይሆንም እያላን ነው። ሳንጃር ለምንም ነገር አይፈጠርም፣ ከፈለክ ከአንተ ከምታምናቸው ጠባቂዎች ጋር ሸኘኝ፣ እኔ እመለሳለሁ፣ ግን ላናግረው መሄድ አለብኝ ብላ ድርቅ አለች። ስለዚህ ሳንጃር በጠዋት እሱ ራሱ እያደረሳን ነበረ። የፈለገ ታምር ተፈጥሮ አላደርስሽም እምቢ ቢላትም ግን ደግሞ በጠዋት ሀሳቡን ቀይሮ ይዟት መጣ። ይዟት ከመጣ በኋላ ይኸውልሽ 10 ደቂቃ ብቻ ነው የምሰጥሽ እያላት ከመኪና ወረደች። እሺ ብላው ወደ ጌዲዝ ቤት በርጋ ቀርባ በሩን እያንኳኳች ሳንጃር በጥንቃቄ ሲከታተላት ነበረ። ናሬ ተሳቃ በሩ ከተከፈተ በኋላ በፍጥነት ወደ ውስጥ ገባች። ጌዲዝ ብቻውን ተቀምጦ ሲመሰጥ ነበረ። አሁን ናሬን ሲያያት ደስ አለው። እኔም ፈልጋ ነው የመጣችው እያለ ነበረ። ነገር ግን እሷ የመጣችው ልታስታርቃቸው ነው። ጌዲዝ እየሆነ ያለው ነገር ትክክል አይደለም። ከሳንጃር ጋር ምን ያህል እንደምትዋደድ ታውቃለህ አይደለ? እኔ አንተን በጣም ነው የምወደህ ትለዋለች። እንዲህ ስትለው ጌዲዝ እወድሃለሁ ስትለው በምን አይነት ስሜት እንደሆነ ያውቃል። በጓደኝነት ስሜት አይደለ? ከዛ ውጭ የተለየ ነገር የለም ይላታል። እንዲህ ስላት አዎ በእርግጠኝነት መልሱን ታውቀዋለህ። ይኸውልህ ከኔ የበለጠ ደግሞ ከሳንጃር ጋር በደንብ ትቀራረብ ነበረ። ለምን ነገሮችን እናስተካክልም ስትለው እሱ ግን አንድ ጊዜ የሆነ ሆኗል እያላን ነው። ቆይ አንቺ ግን ለምንድን ነው ከሚጎዳሽ ሰው ጋር የሆንሽው? እንዴት እንደሚያናድደኝ ግን ታውቂያለሽ። እንዲህ በጣም እየጎዳኝ ያለው ነገር አንቺ ደግሞ እሱን ስትወጁ ነው ይላታል። እንዲህ ያለ ሲያፋጥጣት ናሬ ምንም የምትለው ነገር የላትም። ገርሟት ታፈጥበታለች። በዚህ አጋጣሚ ጌዲዝ የመጨረሻ ያለው መፍትሄ ነገራት። ይኸውልሽ የመጨረሻ መፍትሄ ሊሆን የሚችለው አንዳችን ስንወገድ ብቻ ነው ይላታል። ናሬ አልገባኝም ትለዋለች። አንቺን ለማለት አይደለም፣ ከኔና ከሳንጃር አንዳችን ማለፍ አለብን፣ መሞት አለብን ይላታል። እንዲህ ሲላት ናሬ ደንግጣ ተናዳ ትታው እየወጣች ነበረ። ሐሳቡንም አላስጨረሰችውም። ትታው እየወጣች ወዲያው ወደ ሳንጃር መኪና ልትገባ ስትል ይዟት ነበር። ቶሎ ብሎ ወደ መኪና ውስጥ ያስገባት። 10 ደቂቃ ብቻ እኮ ነበር ያልኩሽ እያላት ቶሎ ብሎ መኪናውን አስነስቶም ከነ ጌዲዝ ቤት እየራቁ ነበረ። ከቤቱ ከራቁ በኋላ እንደገና እየተጨቃጨቁ ናቸው። ነገር ግን ናሬ መኪናውን አቁመው እያለችው ነው። ሳንጃር መኪናውን ቀጥታ ወደ ቀኝ አረጋግቶ አቆመው። ካቆመው በኋላ ምን ለማለት ፈልገ ነው እያለችው ነበረ። በዚህ አጋጣሚ እሱ ትንሽ አታፍሪም ወይ? እንደገና እኔ ወደማምነው ጓደኛዬ ልብሽ ሲያቀና እያለ ነው። አንተ ሳታፍርም እንዴ? ምትወድህ እኮ ሴት አለች፣ ሚስት እኮ ትወዳለች። ሂድና ለእሷ ፍቅርን ግለጽላት፣ እንደውም ከኔ ጋር ምንም የሚያያይዘ ነገር የለም ትላለች። በዚህ አጋጣሚ እሱ የምትወጂኝ ከሆነ ሂጅና ለመነክሸ ከቤት ውጪ እንደፈለግሹኝ ሳንጃር የኔ ነው ብለሽ ንገሪያት ብሎ ሲያስረዳን ነበረ። ሁለቱ እንዲህ በስሜት እየተጨቃጨቁ እያለ ሳያስቡት በጣም እየተቀራረቡ ነበረ። ሁለቱም በጣም ሊሳሳሙ ደርሰው ከንፈር ለከንፈር በጣም ተቀራረቡ። ውድ ተመልካቾች አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ቅጠል ቲቪ ወደ እናንተ በርካታ ድራሞችን ይዞ ይመጣል። በቀጣይም አዲስ ቪዲዮ ወደ እናንተ ይደርሳል። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በያላችሁበት መልካም ቆይታ ይሁን።